በቅድሚያ ይሄን እድል ስለተሰጠኝ በጣም አመሰግናለሁኝ። ስሜ ያሬድ አስፋው ነው። የ University of Washington ፋርማሲ ትምህርት ቤት ምሩቅ ነኝ። በዚህ ስራ ውስጥ አንድ ለ20 ዓመታት ያህል ቆይቻለሁኝ። በዛሬው ፕሮግራም ላይ ለአረጋውያን የኢትዮጵያ ማህበረሰብ ክፍላችን የመድኃኒት አጠቃቀም ላይ ሊያጋጥሙ የሚችሉ ችግሮች ምንድን ናቸው እና እነዚህን ችግሮች ደግሞ በምን አይነት መንገድ ልንቋቋማቸው እንችላለን የሚሉ አንዳንድ ሀሳቦችን ለመካፈል፣ በተጨማሪም ደግሞ ስለ ክትባቶች አንዳንድ ጠቃሚ ይሆናሉ ብለን ያሰብናቸውን መረጃዎች ለመከፋፈል ነው እዚህ የመጣነው። እነዚህን እክሎች ብዬ የጠቀስኳቸውን በአራት ክፍል ከፍያቸዋለሁ። አንደኛው የመድኃኒቶች ያለ አግባብ ኃይለኛ የሆነ ወጪዎች፣ የመድኃኒት ዋጋ መናር ሊሆን ይችላል። ሁለተኛው ደግሞ የጊዜ ማጣት፣ የ transportation ችግር፣ መድኃኒቶቹን ልንሞላበት የምንችልበት ቦታ የሚወስደን የሚያመጣን ሰው ማጣት። ሶስተኛ ደግሞ የመድኃኒቶች አለቅጥ መብዛት፣ በተለይ በአረጋውያን ላይ ብዙ የሚታዩ ከ5፣ 10፣ 15 በላይ የሚወስዱ መድኃኒቶች ያላቸው ሰዎች አሉና እነዚህን ሁሉ ነገሮች እንዴት ነው በትክክል በሰዓቱ በተባለው ሰዓት ለመውሰድ የሚያስቸግሩ፣ አንዳንድ ጊዜ ችግር ስለሚፈጥሩ እነሱንም ለመዳሰስ እንሞክራለን። በመጨረሻው ደግሞ መድኃኒቶቹ እጃችን ውስጥም ከገቡ በኋላ በሰዓቱ እንዳንወስዳቸው የሚያስቸግሩን የራሳችን የጊዜ አጠቃቀም፣ የማስታወስ ወይ የመድኃኒቶቹ ብዛት የተነሳ የመዘንጋት ሁኔታዎች ሊያጋጥሙ ስለሚችሉ እነዚህን በምን አይነት መንገድ እንፍታቸው ለሚለው ለመመካከር ነው የተገናኘነው። የመጀመሪያው የመድኃኒት ዋጋ የሚለው ራሱን የቻለ ሰፊ ርዕስ ስለሆነ በዛሬው ቀን ብዙ አንወያይበትም በዚህ ላይ። ምክንያቱም እንደሚታወቀው በአሜሪካ ውስጥ የመድኃኒት ወጪዎችን ለመክፈል ወይም ለመቀነስ ኢንሹራንስ እንገባለን። በተጨማሪ ደግሞ ለብቻው የሕክምና ኢንሹራንስ አለን። እነዚህም ሁሉ ሆኖ ግን አንዳንድ ጊዜ የመድኃኒት ወጪዎች ከአቅማችን በላይ ይሆናሉ። ምክንያቱም brand የሆኑ በስም ብቻ የሚሸጡ፣ generic የሚባሉት ርካሽ የሌላቸው መድኃኒቶች አሉ። ይሄ ራሱን የቻለ ችግር ስለሆነ በዛሬው ዕለት ብዙ እዚህ ውስጥ ጥልቅ አልገባበትም። ግን ለጥቅም ያህል ወይም ለመረጃ ያህል አንዳንድ የሚረዱን ነገሮች ምንድን ነው? ለምሳሌ ኢንሹራንስ የሌላቸው ሰዎች generic የሆኑትን መድኃኒቶች ወይም ያለ name brand የሚባሉት ያልሆኑ ሌሎች የተለያዩ ኩባንያዎች የሚያመርቷቸው ረከስ ባለ ዋጋ ማግኘት የሚቻልባቸው መንገዶች አሉ። አንዱ ካርድ GoodRx card የሚባል የቅናሽ ዋጋ የሚሰጥ ካርድ ነው። ይህንን ጉግል በማድረግ በመጠቀም ሰዎች ሊጠቀሙባቸው ይችላሉ። ሁለተኛው ደግሞ አንዳንድ ሰዎች ኢንሹራንስም ኖሮን መድኃኒቶቹ በጣም ውድ ከመሆናቸው የተነሳ ከኪስ የሚወጡት ገንዘቦች 50 ብር፣ 100 ብር ሊሆኑ ይችላሉ በየወሩ። እነዚህን ለመቀነስ ያው ይሄ በአሜሪካ ውስጥ በአጠቃላይ ያለ የመድኃኒት ዋጋ ንረት ችግር ስለሆነ አንዳንድ የመድኃኒት የሚያመርቱት ድርጅቶች የገዛ ራሳቸውን coupons፣ የቅናሽ ካርዶች አብረው ከኢንሹራንሱ ጋር በመደመር ከኪስ የሚወጣውን ገንዘብ ለመጠቀም የሚያስችሉን መንገዶች አሉ። ለምሳሌ
ይቅርታ ዶክተር፣ slide ኡ እየሄደ ነው፣ እንትኑ ብቻ ነው የሚታየን introduction ኑ።
ይቅርታ፣ ሁለተኛው ላይ አልሄድኩኝም። አዎ፣ ይሄኛው ነበረ። ሁለተኛው እሱ ነው። እነዚህን በመጠቀም የኪስ የምናወጣቸውን copayment ኦች ወይም ከኪስ የሚወጡትን ገንዘብ ለመቀነስ እንችላለን ማለት ነው። ይሄንን በሌላ ጊዜ በሰፊው ብንወያይበት በጣም ደስ ይለኛል። ወይም ጊዜ ካለን ሌላ ፕሮግራም ተይዞ በሰፊው ለመወያየት ይቻላል። ግን በሁለተኛ ቁጥር የተጠቀሰው የመድኃኒቶቹ ብዛት ወይም ጋጋታ ብለን ልንጠራው እንችላለን፣ ወይም በእንግሊዝኛው polypharmacy ይሉታል። እድሜያችን እየጨመረ በመጣ ቁጥር የተለያዩ በሽታዎች ስለሚኖሩብን ወይም አንዳንድ ሰዎች አብሮን ስለሚመጡ እነዚህን ለመከላከል ለምሳሌ የደም ግፊት፣ ለአይን የሚወሰዱ መድኃኒቶች እንደዚህ የተባለ ቁጥራቸው ከ5 ይበዛና 10፣ 15፣ 20 እየሆነ ይመጣል። በአሁኑ ባለው መረጃ መሰረት 98% በላይ የሚሆኑ በአሜሪካን ያሉ አረጋውያን ቢያንስ ቢያንስ አምስት ወይም ከዛ በላይ መድኃኒት ይጠቀማሉ ተብሎ ይገመታል። እና ይሄም በእጃቸው ላይ ያሉት መድኃኒቶች በብዛት ስለሆኑ አንደኛ አንዱ መድኃኒት ከአንዱ ጋር እየተጋጨ እርስ በራሱ ችግር ሊያመጣ ይችላል። አንድ።
ሁለተኛ ነገር ደግሞ የትኛው መድኃኒት በየትኛው ሰዓት በምን አይነት ሁኔታ ይወሰድ የሚባለውንም ለማስተካከል ትንሽ ይከብዳል። እነዚህን ለመቀነስ አንደኛ የሚመረጠው የአሰራር ዘዴ መድኃኒቶቹን በሙሉ ከተቻለ በአንድ ፋርማሲ ብቻ ማስሞላት፣ ሁለት ሶስት ቦታ አለመሄድ። ይሄን ማድረግ ጥቅሙ ምንድን ነው? መድኃኒቶቹ በሙሉ አንድ ፋይል ውስጥ ይቀመጣሉ። አንድ የጤና ባለሙያ በሚመለከታቸው ጊዜ የተደበላለቁ ሁለት ሶስት አይነት ወይም ከተለያዩ ሐኪሞች ተደበላልቀው የመጡ ካሉ አይ እነዚህ ድግምግሞሽ ስለሆኑ መቀነስ አለባቸው ብሎ ቁጥራቸውን ማስተካከል ይቻላል ማለት ነው። አንዳንድ ሰዎች በኢትዮጵያውያን ማህበረሰብ ሳይሆን በሌላውም በኩል የምናየው መድኃኒቶቻቸውን በተለያየ ቦታ ይሞላሉ። ሶስት ቦታ ወይ አራት ቦታ ይሞሉና እነዛን መረጃዎች ሁሉ አንድ ላይ አጋጥሞ ለመስራት ትንሽ ያስቸግራል። ለሰዎቹም ያስቸግራል፣ ለፋርማሲውም ያስቸግራል፣ ለሐኪሞቹም ያስቸግራል። ይህንን ችግር ለመቀነስ ከተቻለ መድኃኒቶቹን በሙሉ አንድ ምርጫው የሆነው መድኃኒት ቤት ውስጥ ማስሞላት። አንዳንድ ጊዜ ከአቅም በላይ ከሆነ ወይ ዝግ ሊሆኑ ይችላሉ። እንደሱ አይነት የተለያዩ ኤክሴፕሽኖች መውሰድ ይቻላል። ግን በአጠቃላይ የሚመረጠው መድኃኒቶቹን ሁሉ በአንድ ቦታ መሙላት። የዋና ወይም primary care ሐኪሞት አንድ ቢሆንም እሱም ይመረጣል። ምክንያቱም እነዚህ ሰዎች መድኃኒቶቹን በሙሉ ተመልክተው አስቀድሜ እንደተናገርኩት የተደጋገሙ ካሉ ለመቀነስም ለማስተካከልም ስለሚችሉ ማለት ነው። በተጨማሪ መድኃኒቶቹ በበዙ ቁጥር ሰዓታቸውን ለማስታወስ ስለማይቻል፣ እጅ ላይም ብዙ ስለሚሆኑ የተቃጠሉ expire ያደረጉ ማለት ነው፣ ወይም ሐኪሞ አቁሙ ብሎ የነገሮትን መድኃኒቶች ከእጆቾ ላይ ቢቀንሷቸው በጣም ጥሩ ነው። ሁል ጊዜ አብሮ አለመያዝ ማለት ነው። እና ለእነዚህም አንዳንድ መንገዶች already ተሰርተዋል። የተቃጠሉ መድኃኒቶችን ወደ ፋርማሲዎች መመለስ የሚቻልባቸው መንገዶች አሉ። አንዳንድ ቦታዎች ደግሞ እንደ ከተማው ሁኔታ ለምሳሌ በ police station የመድኃኒት መመለሻ ቦታዎች አዘጋጅተዋል። የተቃጠሉ መድኃኒቶች expire ያደረጉ ማለት ነው፣ ጊዜያቸው ያለፈባቸውን፣ ሐኪሞ አቁሙ ያሉትን መድኃኒቶች ከእጆ ላይ በመቀነስ የመድኃኒት ጋጋታ ብዬ የጠራሁትን እጆች ላይ ብዙ የመድኃኒት ብዛትን መቀነስ። ይህን መቀነስ ጥቅሙ ደግሞ ስህተት ከመፍጠር ይቀንሳል። አንዱ መድኃኒት ከአንዱ ከመጋጨት ያለበትን ይቀንሳል። ጥቅሙ ብዙ ነው። መድኃኒቱ በሌሎች ሰዎች እጅ ውስጥም እንዳይገባ ይረዳል ማለት ነው። ግን ለማስታወስ ያህል እንደነዚህ አይነት መድኃኒቶች በሚመለሱበት ሰዓት የስሞትን፣ አድራሻ ያሉትን ነገሮች label ኡ ላይ ወይም ከተለጠፈው ላይ ቆርጦ በማውጣት መድኃኒቱን ብቻ ወደ መመለስበት ሳጥን ውስጥ መክተት ይቻላል ማለት ነው። ከዚህ በተጨማሪ ያለ ሐኪም ትዕዛዝ የሚገዟቸው መድኃኒቶች ለጉንፋን፣ ለራስ ምታት፣ ለሌሎችም የጤና እክሎች ያለ ሐኪም ፈቃድ የሚሸጡ ወይም በእንግሊዝኛው አጠራር over the counter ተብለው የሚሸጡትን መድኃኒቶች በሚገዙባቸው ጊዜ ከሚገዙበት ቦታ ባሉት የጤና ባለሙያዎች ጋር ከመነጋገር
Slide ላይ የሚጽፍ ሰው አለ። Slide ላይ የሚጽፈው ሰው እባክዎትን።
ለመረጃ over the counter የሚባሉት መድኃኒቶችን በሚገዙበት ጊዜ ሐኪም ያዘዘሎትን መድኃኒቶች የሚወስዷቸውን አብረው ቢነግሯቸው ጥቅም አለው። ምክንያቱም ያለ ሐኪም ትዕዛዝ የሚገዙት መድኃኒቶች በሐኪም ትዕዛዝ ከተገዙት ጋር እንዳይጋጩ ለመርዳት ማለት ነው። ከዚህ በተረፈ ብዙዎች መድኃኒት ቤቶች በአሁኑ ጊዜ automated system አላቸው። እነዚህም ማለት ለምሳሌ መድኃኒቱ በወር ከማለቁ በፊት የ text ወይም በስልኮ ላይ ጥሪ በማድረግ automated የሆነ መልእክት ይልክልዎታል። መድኃኒቱ ሊያልቅ ስለሆነ ይሙሉ ብሎ የሚል ማስታወሻ ይልካል። እነዚህን መጠቀም ይቻላል። ይህንን ከሚሞሉበት የመድኃኒት ቤት ውስጥ ቦታ ውስጥ በመጠየቅ እነዚህን service ኦች ለመጠቀም ይቻላል። አንዳንድ ጊዜ አሁን እጃቸው ላይ ኮምፒውተር access ያላቸው ሰዎችም እነዚህን ፕሮግራሞች ራሳቸው ገብተው እድሉ ካለ መጨመር ይቻላል። በተጨማሪ ያው ብዙዎቻችሁ እንደምታውቁት የሳምንቱን ያህል የምናዘጋጅባቸው pill box ኦች የሚባሉ ፕላስቲክ ትንሽ የመድኃኒት መያዣዎች አሉ። በተለይ ጠዋት፣ ቀን፣ ማታ። አቤት እ?
ቀጥል አንተ፣ እኔ እንትን አደርጋለሁ።
በቪዲዮ ተገናኙና የሆድ የሆዳችሁን አውሩ። የአብስራ የመጣ ስለ አሸተን የ psychiatry ሕክምናና የማገገሚያ ማዕከል ጥቂት ልንገራችሁ። የስነ ልቦና
አልተሰማኝም።
ጣልቃ ገብተው ነው። በቃ ቀጥል ዶክተር፣ sorry።
እና እነዚህ pill box ኦችን በመጠቀም በተለይ እነዚህ የሚጠቅሙት በቀን ለምሳሌ ጠዋት፣ ከሰዓት፣ ማታ ወይም ደግሞ በመኝታ ሰዓት የሚወሰዱ በቀን ከ2 እስከ 4 ጊዜ ለሚወሰዱት ለሳምንት ለሳምንቱ በቀላሉ በማዘጋጀት እንደ ማስታወሻም ይጠቅማሉ። መድኃኒቶቹ ካልተወሰዱ box ውስጥ ስለሚታዩ በትንሽ ክፍል ክፍል ስላላቸው ለማስታወስ የምንጠቀምባቸው መንገዶች ናቸው። የሩ በተጨማሪ ይህንን በራሷ ፕሮግራም ላይም በተጨማሪ ታብራራዋለች። እነዚህን ይመስላሉ ዋና ዋና ጽንሰ ሀሳቦቹ። ከዚህ በተጨማሪ የሚቀጥሉትን አንድ 10 ደቂቃዎች ያህል ስለ ክትባቶች ጥቅምና ለአረጋውያን ይወሰዱ ተብለው በአሁኑ ጊዜ በ CDC ም የ recommend የሚደረጉትን ክትባቶች በአጭሩ ለመቃኘት እንሞክራለን። ክትባቶች በእውነቱ ከሆነ ከባድ በሽታ ከመድረሱ በፊት ከበሽታ የምንቋቋምበት በቀላሉ የራሳችንን የተፈጥሮ የመከላከያ አቅም በመጠቀም ከበሽታ የምንድንባቸው የሳይንስ ጥበቦች ናቸው። እና ለማስታወስ ያህል ይህንን በሽታ የሚያስታውስ ሰው አለ?
አዎ።
ምንድን ነው ይሄ?
ፈንጣጣ።
አዎ፣ ትክክል ነው። ፈንጣጣ ነው። ይሄ በሽታ ኢትዮጵያ ውስጥ ነበረ እስከ ተወሰነ ጊዜ የነበረና ለብዙ ሰዎች ለአይነ ስውርነት የዳረገ ከባድ ከባድ በሽታ ነበር።
ፈንጣጣ ነው። አሁን
በዛን ጊዜ ግን መድኃኒቱ ፍቱን ነበረ፣ ክትባት ነው የነበረው። ፈንጣጣ በሽታ ከምድረ ገጽ ጠፋ ተብሎ በዓለም አቀፍ ጤና ጥበቃ ድርጅት የተገለጸው በ1980 ዓመተ ምህረት ነው። የዛሬ 44 ዓመት አካባቢ ማለት ነው። ከዛ በፊት ግን ክትባቱ በእጃቸው ውስጥ ያልነበረ ብዙ አገሮች በተለይ በህፃናት ላይ ከባድ በሽታ የደረሰ በሽታ ነበረ። ይህንንም መቋቋም የተቻለው እና ለማጥፋት የተቻለው በክትባት ነው። እና ይህንን ለማስታወስ ያመጣውበት ምክንያት ምንድን ነው? ክትባት ፍቱን ነው፣ አስተማማኝ ነው። በተለይ ደግሞ በዘመኑ የሚሰሩ ክትባቶች ድሮ ከነበረውም የበለጠ በጣም የተራቀቁና ለጤና ምንም ብዙ አይነት እክል የማይፈጥሩ በመሆናቸው ውሰዱ የምንባለውን ክትባቶች መውሰድ እንዳለብን ለማስገንዘብ ያህል ነው። ለአረጋውያን ይወሰዱ ተብለው በአመቱ ከሚወሰዱት እንግዲህ የ flu shot በአመት አንድ ጊዜ ነው። ይለያያሉ እነሱ ከ3 እስከ 4 በአንዱ አመት ውስጥ በዛ አካባቢ የዛን ወቅት ጉንፋን ያመጣሉ ብለው የሚገመቱትን አራት አራት ቫይረሶች mathematical በሆነ ሞዴል በመጠቀም ክትባቶቹ በየጊዜው እየተለዋወጡ በየአመቱ ይሰራሉ። ክትባቱ ግን በየአመቱ አንዳንድ ጊዜ ብቻ ነው የሚወሰደው። በተጨማሪ ያው እንደምታውቁት ኮቪድ ክትባት እንደመጣ መጀመሪያ ጊዜ እስከ ሁለት፣ ሶስት፣ አራት ጊዜ እየተደጋገመ ነበር እንወስደው የነበረው። አሁን ባለው guideline የሚመስለው በአመት አንድ ጊዜ ልክ እንደ flu shot ኡ ከጊዜው ይገመታል ተብሎ የሚገመተው ቫይረስ በመነሳት የሚዘጋጁ ክትባቶች ይሆናሉ። በመጨረሻ በሶስተኛ ደረጃ Tdap ወይም Tetanus፣ diphtheria እና pertussis የሚባለው በ10 ዓመት አንድ ጊዜ መወሰድ ያለበት ክትባት ነው። Pneumonia ክትባት እስከ ዛሬ ድረስ 65 ዓመት ወይ ከ65 ዓመት በላይ ለሆኑ ሰዎች አንድ ክትባት ወይም ሁለት ነበሩ። ለነገሩ ከመለወጣቸው በፊት Prevnar 23 እና 13፣ Pneumovax 23 እና Prevnar 13 የሚባሉ እየተወሰዱ ነበሩ የነበሩት። አሁን እነሱ ተለውጠው Prevnar 20 እና አሁን የአሁኑ ዓመት ደግሞ 21 የሚባል ወጥተዋል። መስፈርቱም እንደ በፊቱ 65 ከመሆኑ ቀርቶ ከአሁኑ ዓመት ጀምሮ ከ50 እና ከ50 ዓመት በላይ የሆኑ ሰዎች በሙሉ አንድ የ pneumonia ክትባት እንዲከተቡ የሚል guideline ወጥቷል። አሁን በወጣው ጥናት መሰረት ማለት ነው። ከዚህ በመጨረሻ በአምስተኛ ደረጃ ያለው ክትባት፣ አዎ፣ ልክ ይሄ እንደ ፈንጣጣው ይህንን ለማስታወስ እፈልጋለሁ። ይሄስ በሽታ ምንድን ነው? ይታያል? Hello?
ከፈንጣጣ ጋር የሚመሳሰል ሆኖ ሰውነት ላይ ጉብ ጉብ ብሎ የሚወጣ ነገር ነው።
ኩፍኝ ነገር ይመስላል።
ኩፍኝ፣ አንከሊስ ወይም measles።
ይሄ እንግዲህ በሀገራችን በአማርኛ ትርጉሙን ለመፈለግ ስሞክር chicken pox ነው፣ ጉድፍ ብሎ ነው ትርጉሙን የሰጠኝ በአማርኛ።
ትክክል ትክክል።
ጉድፍ በሽታ በልጅነት የሚይዝ፣ ብዙ ጊዜ በልጅነት የሚይዝ ነው። ይሄ በሽታ ቫይረሱ በሰውነታችን ውስጥ dormant ነው የሚሉት፣ ራሱን ሳያንቀሳቀስ ዝም ብሎ ይቆይና በ50 ዓመት አካባቢ ተመልሶ የጤና መዳከም ወይም የጤና መጓደል በሚመጣበት ጊዜ ራሱን በዚህ አይነት መልክ shingles በሚሉት መልክ ተመልሶ ይመጣል አንዳንድ ሰዎች ላይ፣ እዚህ ላይ እንደሚታየው ማለት ነው። በሰዓቱ ካልተገኘ ወደ አይኑ ውስጥ ሊገባ ይችላል እና አይነ ስውርነትንም ሊያመጣ ይችላል። ግን በቂ ክትባት አለው ይሄኛው። Shingrix የሚባል በአመት በ50 ዓመት ወይም ከ50 ዓመት በላይ ላሉ ሰዎች በአሁኑ ጊዜ recommended ነው። ሁለት ክትባቶች ብቻ ናቸው። የመጀመሪያውን ክትባት አንድ ይወስዳሉ። ከዛ ከ2 ወር እስከ 6 ወር ባለ ጊዜ ሁለተኛውን ክትባት መውሰድ ከዚህ በሽታ ለመከላከል ይቻላል። ስድስተኛውና የመጨረሻው አዲስ የመጣ ነው። አንድ አመት ተኩል ያህል ሆኖታል። RSV የሚባል ኢንፌክሽን ነው። እንደ ምልክቶቹ ተራ የጉንፋን አይነት ሆኖ የሚመጡ ግን አንዳንድ ሰዎች በተለይ እንደ ስኳር በሽታ፣ አስማ፣ COPD ያለባቸው ሰዎች ላይ የከፋ በሽታ ሊያመጣ የሚችል እና ወደ pneumonia ም ሊለወጥ የሚችል ስለሆነ የዚህኛውም ክትባት አሁን available ነው፣ መከተብ እንችላለን። መስፈርቱ ከ75 ዓመት በላይ የሆኑ ሰዎች ሁሉም መከተብ ይችላሉ። ከ60 እስከ 74 ዓመት ባሉ ሰዎች ውስጥ እድሜ ውስጥ ደግሞ ስኳር በሽታ፣ አስቀድሜ እንደተናገርኩት አስማና COPD ያለባቸው guideline ኑ እንድትከተቡ ብሎ recommend ያደርጋል ማለት ነው። በነገራችን ላይ ፕሮግራሙ ለአረጋውያን የተዘጋጀ ቢሆንም ለማስታወስ ያህል የ RSV ክትባትና የ Tdap ወይም Boostrix የሚባለው ለእርጉዝ ሴቶችም recommended የሆኑ ክትባቶች ናቸው። ከኛ age group ውስጥ የወጡ ናቸው፣ ግን ለመረጃ ያህል ለማለት ነው።
እንደምን ዋላችሁ? ይሰማል?
ይሰማል።
ይሰማል። ኢየሩሳሌም።
እምቢ ብሎኝ ነው አቶ ተስፋዬ።
አዎ ይሰማል።
እምቢ ብሎኝ ነው፣ አሁን መግባቴ ነው። Okay።
አሁን ገባሽ? እሺ።
አመሰግናለሁ። አሁን ገባሁኝ፣ እምቢ ብሎኝ ነበር።
እንደምን ዋላችሁ? ይሰማል?
አዎ።
እንደማመጥ፣ ሌሎቻችን እንትን አንበል። ዶክተር ያሬድን በጣም ነው የማመሰግነው። ዶክተር ያሬድ ጊዜውን ወስዶ ስለ መድኃኒት አያያዝ፣ መጨረሻ ላይ እንደውም ተጨማሪ ስለ ክትባቶች አስፈላጊነትና የቶቹ ክትባት መቼና ለማን መስጠት እንዳለብን ነግረውናል። አሁን የሚቀጥለውን የሚሰጡን ደግሞ ኢየሩሳሌም ናቸው። ኢየሩሳሌም መግባት ይችላሉ። አሁን ዶክተር share stop አድርግልና።
እሺ፣ እንደምን አመሻችሁ።
እግዚአብሔር ይመስገን። Slide share ታድርጊ ወይስ ከዚህ ላድርግልሽ?
I'm going to.
Okay, that's great.
እሺ፣ በዛሬው ምሽት ይህ እድል ተሰጥቶኝ ለራሴ ለኢትዮጵያውያን community በምንግባባበት ቋንቋ በግልጽ እንድንነጋገር ስለበቃው በጣም ደስ ብሎኛል። መጀመሪያ ወንድሜም ቅድም አቶ ተስፋዬ አስታውቋል እኛን፣ ግን በድጋሚ ደግሞ ስለ ራሴ ትንሽ ላጫውታችሁ ልገልጽላችሁ ፈልጋለሁ። ስሜ ኢየሩሳሌም አስፋው ገብረ ኪዳን እባላለሁ። እዚሁ ዋሽንግተን፣ ሲያትል ዋሽንግተን ውስጥ ተምሬ በ50ውም state ወይም በመላው አሜሪካ እንደ ዋና pharmacy technician ለመስራት የሚያበቃ ብቁ የሆነ license አለኝ። ለ15 ዓመታት በ community pharmacy ውስጥ ሰርቻለሁ። አሁን ደግሞ ለ7 ዓመታት ስለ መድኃኒት አያያዝ እና አጠቃቀም ለአንድ ዋና መስሪያ ቤት በማገልገል ላይ ይገኛለሁ። የዛሬው ምሽት ትምህርት የሚያተኩረው ለአረጋውያን ስለ መድኃኒት አያያዝ እና አጠቃቀም ውይይት ይሆናል። የመጀመሪያው ጥያቄ መድኃኒት አያያዝ እና አጠቃቀም ማለት ምን ማለት ነው? ዶክተር ያሬድ ብዙውን ስለ መድኃኒት አስረድቶናል። የኔ ደግሞ በጠቅላላ ስለ መድኃኒት የመድኃኒቶቻችንን record እንዴት ነው መያዝ ያለባቸው የሚለውን ነው የኔ የሚያተኩረው እና እሱም መድኃኒት አያያዝ እና አጠቃቀም እንለዋለን። ይህም ማለት ምን ማለት ነው? ለታካሚዎች የታዘዙትን መድኃኒቶች በሙሉ በትክክለኛው መንገድ እንዲወሰዱ ለታካሚዎች በግልጽ ማስረዳት ነው። ይህ ማለት እያንዳንዱ መድኃኒት ትክክለኛ ሚሊግራም መሆኑን፣ በትክክለኛ ሰዓት መወሰድ እንዳለበት ማረጋገጥ ማለት ነው። ሁለተኛው ጥያቄ የመድኃኒት አያያዝ እና አጠቃቀም ዓላማ ምንድን ነው? ዓላማው የእያንዳንዱን መድኃኒቶች ጥቅምና ትክክለኛ አወሳሰድ በጽሁፍ በተደገፈ አቀነባብሮ ማዘጋጀት ነው። የተቀነባበረው የሁሉም መድኃኒቶች በጽሁፍ የተደገፈው ማስረጃ ለዶክተሮች፣ ለነርሶች፣ ለፋርማሲስቶች፣ አንዳንድ የሕክምና አቋሞች በማቅረብ የታካሚውን የታዘዘውን መድኃኒት በትክክለኛ መንገድ ያለምንም ስህተት ለመቀጠል ያስችላል። ይህንን ስል ለማስረዳት ያህል ምን ማለት ነው? ለምሳሌ አንዳንድ በሽተኞች ወይም ታካሚዎች ሁለት ሶስት ዶክተር ጋር ይሄዳሉ። ቅድም ዶክተር ያሬድ ያለው አንድ ዶክተር አንድ ፋርማሲ ጋር መጠቀሙ ይረዳል ብዙ ጊዜ፣ ምክንያቱም record ኣችን በያለበት ይሆንብናል አለበዛ። ግን እንደሱም ቢሆን ይሄ የመድኃኒት አያያዝና አጠቃቀም የሚባለው department ወይም ክፍል ከእያንዳንዱ ጋር የሚወሰዱትን መድኃኒቶች ሰብስቦ ዝርዝራቸውን፣ የዶክተሮቹን ስም በአንድነት አጠናክሮ list ያወጣል እና እሱን ለአንድ organized የሆነ ወይም አንድ ላይ የተሰበሰበ የመድኃኒት ዝርዝር፣ የዶክተሮች ስም፣ የበሽታው አይነት አንድ ላይ ተጠናቆ እንዲያያዝ ለማለት ነው።
Once, he had once physical therapy.
Okay፣ የሚቀጥለው ጥያቄ፣ የሚቀጥለው ደግሞ በመድኃኒት አያያዝና አጠቃቀም የሚሰሩ ስራዎች ምንድን ናቸው? አንደኛው ቅድም እንደተናገርኩት የመድኃኒቱን ትክክለኛ ሚሊግራሙን ማረጋገጥ፣ በትክክለኛ ሰዓት መወሰዱን ማስተማር። ሁለተኛው ደግሞ የመድኃኒቱን ጥቅም በደንብ ማስረዳት፣ አንዳንድ የሚያመጣውን ምልክቶች መንገር። ምንጊዜም ያው በሰውነታችን ውስጥ የተለየ ነገር ሲገባ ለአንዳንድ ሰው አንዳንዴ አይስማማውም፣ አንዳንዴ አንዳንድ ነገር like እንደ አለርጂ ነገር ይፈጥራል። ግን በዛው መጠን ደግሞ መድኃኒቱ የሚያስፈልግና የሚሰራ ነው። ያንን ግን ፋርማሲስቱ ቀደም ብሎ ያስረዳል። ምን አይነት ምልክቶች ወይም ልዩ ነገርም እንደሚያመጣባቸው ይናገራል ማለት ነው። ሶስተኛው ደግሞ የመድኃኒቶችን አይነት ማስረዳትና የሚያመጣውን ለውጥ መንገር። አራተኛው መድኃኒቶቹ የሚያመጡትን ውጤት በዝርዝር ማስረዳት። ውጤት ደግሞ ማለት ለዛ ለታካሚው የሚወስደው መድኃኒት፣ አንዳንድ ጊዜ መድኃኒቶች በአንድ አይሰሩም፣ ግን ከወር በኋላ፣ ከ2 ወር እንደዚህ አይነት ለውጥ ያለ እንደዚህ አይነት ብሎ መንገር ማስተማር ማለት ነው። አምስተኛው ደግሞ አዲስ መድኃኒት ሲታዘዝ ወይም አንዳንድ መድኃኒቶች በሌላ ሲተኩ ልዩነቱን ማስረዳት። ይሄም ከዚሁ ጋር ከመጀመሪያው ጋር የተያያዘ ነው። ወይ አንድ አይነት መድኃኒቱ ካልሰራ በሌላ ይተካል። ይሄንን ግን ለታካሚው በደንብ አድርጎ ማስረዳት ያስፈልጋል። ይሄኛው መድኃኒት አቁምና ይሄኛውን መድኃኒት ትቀጥላለህ፣ ሁለቱም ተመሳሳይ መድኃኒቶች ነው ብሎ እንደ ማስረዳት ማለት ነው። እንዲሁም የሚቀጥሉ መድኃኒቶች ወይም ለረጅም ጊዜ የሚወሰዱ ሲሆን እንዴት እንደሚሞላ እና እንደገና እንዴት መድኃኒቱን ከፋርማሲ መውሰድ እንደሚቻል ማስረዳት። እሱንም ዶክተር ያሬድ ቅድም ተናግሮታል። Refill ይባላል በእንግሊዝኛው ቋንቋ። ያው በወቅቱ መድኃኒቶቹን ማስሞላት ያስፈልጋል። ይሄኛው ደግሞ ይሄ ነው እንግዲህ አሁን የኔ ዋናው በዛሬው ዕለት ለመግለጽ የፈለኩት የመድኃኒት አያያዝ እና አጠቃቀም የሚገልጽ መረጃ ምንድን ነው? ከየትስ ነው የሚገኘው? ማንንስ ነው የምናናግረው የሚለውን እዚች ጋር ደግሞ ትንሽ ዘርዘር አድርጌ እነግራችኋለሁ። ይሄ በማንኛውም በምትመርጡት የራሳችሁ የሆነ እያንዳንዱ ሰው የሚሄድበት ፋርማሲ አለ። አንዱ Costco ሊሄድ ይችላል፣ አንዱ Walmart ሊሄድ ይችላል፣ Walgreens። በምትሄዱበት ቦታ ይሄ ነገር እስከዛሬ ካልተሰራላችሁ ከፋርማሲስቱ ጋር ወይ ቁጭ ብላችሁ ወይም ደግሞ በስልክም፣ አንዳንዶቹ ፋርማሲዎች በስልክም ይሄንን የመድኃኒቱን አያያዝና አጠቃቀም የሚገልጽ የተጠናከረ፣ ማለት የአንዱን ፋርማሲ ብቻ አይደለም፣ ሁለት ሶስት ቦታ እንኳን ብትሄዱ አንድ ላይ ፋርማሲስቱ ሰብስቦ ይህን መድኃኒት ለዚህ ነው የምትወስደው፣ ይህን መድኃኒት ያዘዘው ይሄ ዶክተር ነው፣ ይሄ በቃ የተጠናከረ የመድኃኒት የስም ዝርዝር print አድርጎ ታትሞ ይሰጣችኋል። ያ የተሰጣችሁ ምንጊዜም በእጃችሁ ይዛችሁ፣ ለምሳሌ አንድ ሰው ታሞ ሆስፒታል ቢገባ ምንድን ነበር የሚወስደው፣ የቱን መድኃኒት ነው፣ የትኛው ዶክተር ምን አዘዘ ከማለት ያንን ወረቀት ታሳያላችሁ። ስለዚህ ለዶክተሮቹም፣ ለፋርማሲስቶቹም፣ ለነርሶቹም፣ ለበሽተኛውም በቃ የተሻለ መንገድ ይሄ ሆኖ ተገኝቷል እና ይህንን እዛው ሄዶ ከፋርማሲስቶቹ ጋር ተወያይቶ ማግኘት ይቻላል። ሌላው ደግሞ ፋርማሲስቶች እና ታካሚው ከመነጋገራቸው በፊት ፋርማሲስቶቹ የመድኃኒቱን ዋና ዋና ጥቅሞች እና ዝርዝር መጀመሪያ ሰብስበው ይይዛሉ። እንዲሁም የታካሚውን የመድኃኒት ዝርዝሮች ቅድም ተገልጬዋለሁኝ። የዶክተሩንም ስም፣ የበሽታውን አይነት፣ የመድኃኒቶቹን ዝርዝር ገና ከቀጠሯችሁ በፊት ፋርማሲስቶቹ ኦንላይን ገብተው ፈልገው list ኡን አውጥተው ነው የሚጠብቋችሁ። እና ቅድም እንደተናገርኩት ወይም ቁጭ ብሎ ፊት ለፊት መነጋገር ይቻላል። እንደ ፋርማሲው ሁኔታ ነው ግን፣ ወይም ደግሞ በስልክ ሊያስረዷችሁ ይችላሉ። የሚቀጥለው ደግሞ የመድኃኒት አያያዝና አጠቃቀምን በምትመርጡት ፋርማሲ አገልግሎትን ማግኘት ይቻላል ብያለሁ። በእንግሊዝኛ ባጭሩ CMR ይሉታል። CMR ካላችሁ ይገባቸዋል ፋርማሲስቶቹ ማለት ነው በምትሄዱበት ጊዜ። ግን ለሁሉም ደግሞ አስተርጓሚ በየፋርማሲው አለ። በአሁኑ ጊዜ ያው ቴክኖሎጂውም እያደገ ስለሆነ የቋንቋ የአንዳንድ ያለመግባባት ነገር ቢፈጠር የአስተርጓሚ service አለ።
ያው እንደምታውቁትም ዶክተር ጋር ስትሄዱ አንዳንድ ጊዜ ያው translator ኦች ይጠራሉ። የፋርማሲው ግን ትንሽ የተለየ የሚያደርገው ምንድን ነው? በስልክ ነው የሚያደርጉት። አስተርጓሚውን በስልክ ይጠሩትና ያስረዷችኋል በምታውቁትና በሚገባችሁ ቋንቋ። በጣም ትኩረት የሚሰጣቸው መድኃኒቶች ወይም ኮከብ፣ በእንግሊዝኛ star እንላቸዋለን። ኮከብ መድኃኒቶች የምንላቸው ደግሞ በጣም በጣም አስፈላጊ መቋረጥ የሌለባቸው የስኳር መድኃኒት፣ የደም ግፊት መድኃኒት፣ የኮሌስትሮል መድኃኒት፣ እነዚህ መድኃኒቶች መቋረጥ የለባቸውም። በየጊዜው መሞላት አለባቸው። ለእነዚህ ደግሞ እንዲሞሉ አሁንም እንደገና ደግሞ ለው ዶክተር ያሬድ ቅድም ተናግሮታል። Automatic refill ይባላል። እነሱን መጀመሪያ መድኃኒቱን ከፋርማሲ ስትወስዱ እኔ የምፈልገው automatic refill ነው ብላችሁ ከተናገራችሁ እነሱ እዛ ላይ አውቶማቲክ እንደምትፈልጉ ይመዘግቡታል። ልክ መድኃኒታችሁ ከማለቁ አንድ ሳምንት በፊት መልእክት ይደርሳችኋል። ወይ በ text ሊሆን ይችላል፣ ወይ በስልክ እንዳመዘገባችሁ። Text ካላችሁ በ text ይደርሳችኋል። አይ እኛ በስልክ ነው ካላችሁ ፋርማሲው ስልክ ይደውልላችኋል። አሁን የዚህ መድኃኒት ጊዜው ደርሷል እንድታስሞሉ። ሲሞላ ደግሞ ተዘጋጅቶ ready ወይም ከተዘጋጀ በኋላ ደግሞ ይደውሉና መድኃኒታችሁ ደርሷል ኑና ውሰዱ የሚል መልእክት ወይም በ text ወይም በስልክ ይልኩላቸዋል። የተዘነጋም ካለ ሌላም ሌላም ያስታውሷቸዋል። ሌላው ደግሞ አንዳንድ ኢንሹራንሶች የ90 ቀን ይከፍላሉ። አንዳንድ ኢንሹራንሶች የ100 ቀን ይከፍላሉ። አንዳንድ ጊዜ ግን ዶክተሩ የ30 ቀን ነው የሚጽፈው። ለምንድን ነው? መጀመሪያ አዲስ መድኃኒት ከሆነ እንዲሞከር ነው። ይሄ መድኃኒት ለዚህ ሰውዬ ወይም ለእኚህ ሴትዮ ይሰራል ወይ? እስኪ ለ30 ቀን መጀመሪያ ይሞክሩት። ከዛ በኋላ ግን ከ30ው ቀን በኋላ መድኃኒቱ የሚሰራ ከሆነ፣ ከተስማማችሁ፣ አለርጂ ከሌለው፣ ምን ከሌለው የተሻለ የሚሆነው የ90ውን ወይም የ100ውን ቀን ማስሞላት ነው። ለምሳሌ የ90ው ቀን ቢሞላ በአመት ፋርማሲ የሚኬደው አራት ጊዜ ብቻ ነው። በየጊዜው በየወሩ መንገላታት መሄድ አያስፈልግም። ሁሉንም መድኃኒቶች በአንድ አይነት ቀን እንዲሞላ ማድረግም ይቻላል። አንዳንድ ጊዜ አንዱ መድኃኒት መጀመሪያ ትሞሉትና አንዱ ደግሞ ወደ ኋላ ይቀርባችኋል። ግን ከተማርነው ብዙ የአሰራር እንደዚህ አይነቶችን ነገር የሚያስተካክሉ መንገዶች አሉ። ይሄንን ለፋርማሲስቶቹ ተነግሯቸውና እኔ በአንድ ቀን ነው መድኃኒቴ፣ ሁሉም መድኃኒት በአንድ ቀን እንዲሞላልኝ ነው የምፈልገው ካላችኋቸው እነሱ ኢንሹራንሱን ደውለው ያናግሩላችኋል። በእንግሊዝኛ sync ይሉታል። ሁሉም መድኃኒቶች በአንድ ቀን እንዲሞሉላችሁ፣ 10 ጊዜ እንዳትመላለሱ፣ እንዳትንገላቱ፣ እንደገና ደግሞ እንዳይረሳም ይረዳል። ስለዚህ የ90 የ90 ቀኑን ከሞላችሁ በአመት ፋርማሲ የምትሄዱት አራት ጊዜ ብቻ ነው። ሌላም ደግሞ አሁን እንደ ኢንሹራንሱ ሁኔታ እያንዳንዳችሁ ያላችሁ ኢንሹራንስ የተለያየ ስለሆነ አንዳንዱ ኢንሹራንስ እንደውም ቤታችሁ ድረስም የ90ውን ቀን ይልክላችኋል። እሱንም ፋርማሲ በምትሄዱበት ጊዜ ማነጋገር፣ እንዴት አድርጌ ነው በ delivery ወይም mail ወይም በሚላከው እንዴት ቤቴ ድረስ እንዲመጣልኝ ብትሏቸው ያስረዷቸዋል። ዶክተሮቹ ደግሞ የበለጠ ያውቁታል እሱኛውን። ለዶክተሮቹም ቀጠሮ ሲኖራችሁ እኔ ከእንግዲህ ወዲህ መድኃኒቴ ቤቴ ድረስ እንዲመጣ ነው የምፈልገው ብትሏቸው ዶክተሮቹ ቀጥታ ለዛ ለሚልከው ድርጅት መድኃኒቱን ይጽፉላቸዋል። በእጅ ጽፈው ለእናንተ ከመስጠት ይልቅ በኮምፒውተር ወደዛ ወደሚልከው ድርጅት ወይም ፋርማሲ ይልኩላችኋል። እና በአሁኑ ሰዓት ያው ቴክኖሎጂውም እያደገ ስለሆነ ብዙ አይነት መንገድ አለው ለማለት ነው። አሁን ይሄኛውንም ዶክተር ያሬድ ቅድም ጫፍ ጫፉን ነግሯችኋል። እዚህም በስዕል ተደግፎ ታዩታላችሁ። እነዚህ ነገሮች ደግሞ መድኃኒት ብዙ ጊዜ ሰዎች ያው ብዙ ስራ አለብን፣ ድካም አለብን። አንዳንድ ጊዜ ለማስታወስ ሁሉም ሰው ያቅተዋል። ይሄ በእድሜ በምን አይደለም፣ የስራን ብዛት ሊሆን ይችላል። ወጣቶችም ይረሳሉ። ስለዚህ አሁን እየተሻሻለ የመጡ ነገሮች ምንድን ነው? ይሄ pill box ይባላል። ትንንሽ የመድኃኒቶች መያዣ box ናቸው። የመጀመሪያው ይሄ እንደ ሰማያዊ በነጭ የተጻፈው የአንድ ሳምንት ብቻ ነው። አሁን በየቀኑ ለምሳሌ አንድ ሰው አምስት መድኃኒት ይወስድ እንደሆነ አምስቱን ፍሬ፣ ያው የተለያየ ነው፣ ግን አምስቱን ፍሬ የመጀመሪያው box ውስጥ ይከታታል። አምስቱን ፍሬ ደግሞ የሁለተኛው እንደዛ የሰኞ፣ ማክሰኞ፣ ከሰኞ እስከ እሑድ ነው የሚለው እዚህ ላይ። እና ቢረሳ እንኳን ሄዶ ከፍቶ ማየት ይቻላል። እንዲህ ይሄኛውን መድኃኒት ወስጄዋለሁ ወይስ አልወሰድኩትም የሚለውን ለማስታወስ ይረዳል። ወይም ደግሞ ከፈለጋችሁ የአንድ ወሩንም ይይዛል። ይሄኛው የተለያየ color እንደ ቀይ፣ ቢጫ፣ orange፣ blue ያለው ደግሞ የአንድ ወሩንም የሚይዝም አለ። በየፋርማሲውም ይገኛል። ፕላስቲክ ነው፣ ብዙም ውድ አይደለም። ሌላው ማስታወሻ ደግሞ alarm መሙላት ነው። ለምሳሌ ጠዋት ላይ ሁል ጊዜ መረሳት የሌለበት እና መወሰድ ያለበት፣ ለምሳሌ 2 ሰዓት ላይ መድኃኒታችሁን መውሰድ ካለባችሁ ሁል ጊዜ የ2 ሰዓት alarm መሙላት። Alarm ኡ ሲደውል መድኃኒቴን መውሰድ አለብኝ ብላችሁ ታስታውሳላችሁ። የምሳ ሰዓቱንም እንደዛው፣ የማታውንም እንደዛው። ሁለተኛው ደግሞ እሱ ነው። ሶስተኛ ላይ ደግሞ ሌላ አይነት እዚህ አስቀምጬላችኋለሁ። ይሄ ደግሞ አሁን በጣም በሰለጠነው ዘመን የመጣ ነው። ምን አደረጉት? ይሄ አንደኛው ላይ ያስቀመጥኩትን box እና alarm ኡን አንድ ላይ ሰሩት። ምንድን ነው የሚያደርገው? አሁንም መድኃኒቶቹን ልክ እንደ ድሮ የሳምንቱን ታስቀምጡታላችሁ። Alarm ኡ ይሞላል። የ 8 o'clock ኡ 8 o'clock ላይ፣ የምሳ ሰዓቱ ለምሳ ሰዓት ላይ እንደዚህ ይደረግና ይሞላል። ካስታወሳችሁት ያው ትወስዳላችሁ። ከረሳችሁት ግን alarm ኡ ይጮኋል። እና ይሄ ሶስተኛው አንድ ላይ አጠቃሎ ነው ያቀረበው ማለት ነው። ሌላው ደግሞ እዚህ አሁን የመጨረሻው ገጽ ላይ ደግሞ ይሄ እንዲረዳችሁ ነው። አንዳንድ የስልክ ቁጥሮች እና የኦንላይን አድራሻዎች ጽፌላችኋለሁ። ለምሳሌ እንደ Social Security Administration ብትፈልጉ ቁጥሩን ጽፌዋለሁ። የ Medicare መብት፣ ብዙዎቻችሁ እርግጠኛ ነኝ የ Medicare insurance ይኖራችኋል። የዶክተሩ የተለየ ነው፣ የመድኃኒቱ የተለየ ነው፣ የሆስፒታል የተለየ ነው። ሁላችሁም ይህን ነገር መብት አላችሁ። ስለዚህ በዛ በመብታችሁ ተጠቅማችሁ ደውላችሁ ማነጋገር ትችላላችሁ። አስተርጓሚ ካስፈለገ ለዚህም አስተርጓሚ ያቀርቡላችኋል። በተለይ ከ65 ዓመት በላይ ያላችሁና የ Medicare insurance ከሌላችሁ በዚህ መደወልና መመዝገብ ትችላላችሁ። ከ Medicare ሌላ ደግሞ የዋሽንግተን DSHS የምንለው አለ። Medicare የሚከፍለውን Medicare ይከፍለዋል። Medicare ያልከፈለውን ደግሞ DSHS ይከፍለዋል። አንዳንድ ሰዎች ሁለቱም ኢንሹራንስ አላቸው። Medicare ም አላቸው፣ Medicaid ም አላቸው። አንዳንዱ ደግሞ እንደ coverage ኡ ወይም እንዴት eligible እንደምትሆኑ ታይቶ ነው የሚሰጣችሁ። በሶስተኛው ላይ ያስቀመጥኩት የኦንላይን አድራሻ መግቢያ ነው። እሱ ደግሞ ስለ ፋርማሲ አንዳንድ assistance የድጋፍ ፕሮግራም ብትፈልጉ ነው። እሱንም በዚህ ገብቶ መሞከር ይቻላል። የአራተኛው ደግሞ የዋሽንግተን state ብቻ፣ የእኛ state ብቻ ስለ ፋርማሲ አንዳንድ ጥቅማ ጥቅሞች እና እርዳታ ብትፈልጉ የሚረዳ ነው። የመጨረሻው ደግሞ አንዳንድ የ community እርዳታዎች የሚገኙበት ነው እና ይህንን ይመስላል እንግዲህ የዛሬው ውይይታችን። ስላዳመጣችሁን በጣም እናመሰግናለን። የቀረውን ደቂቃ ጥያቄ ካላችሁ በትህትና እናስተናግዳለን። Thank you.